ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ እንደተለመደው አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment መስጫ box ላይ ማስቀመጣችሁንም አትርሱ። ይህን ቪዲዮ ለብዙ ሰዎች እንዲደርስ like አድርጋችሁ ይህን ቪዲዮ ጀምሩ እያልኩ ወደ መረጃዎቼ ሳልፍ፣ ባርሴሎናዎች ስፔናዊውን አማካኝ ዳኒ ኦልሞን ከአርቢ ላይፕዚግ ለማስፈረም ሙሉ በሙሉ መስማማቱም ተገልጿል። የብሉግራናሶቹ sporting director ዴኮም በዛሬው ዕለት ወደ አርቢ ላይፕዚግ በማቅናት ከጀርመን ክለብ ባለስልጣናት ጋር የተሳካ ውይይትን እንዳደረጉ ተዘግቧል። ባርሴሎና ለተጫዋቹ ዝውውርም እስከ 60 ሚሊዮን ዩሮ ያወጣል ተብሎ ይጠበቃል። ኦልማን በቀጣይ ቀናትም ወደ ስፔን አቅንቶ የሕክምና ምርመራውን በማድረግ በይፋ የባርሴሎና ተጫዋች ይሆናል ተብሎ ይጠበቃል። ጁሊያን አልቫሬስ ወደ አትሌቲኮ ማድሪድ መሄዱ ተረጋግጧል። ትላንት ማምሻውን አካባቢ ፋብሪዚዮ ሮማኖ "Here we go" ብሎት ነበር። እንዲሁም አትሌቲኮ ማድሪዶች ለተጫዋቹ ዝውውር 75 ሚሊዮን ዩሮ እና plus 20 ሚሊዮን ዩሮ የሚጨመር እና የ5 ዓመት ኮንትራት የሚፈርም ይሆናል። እንዲሁም አትሌቲኮ ማድሪዶች ሌላኛው ፈራሚ የሆነው እንግሊዛዊው የቼልሲው ተጫዋች ኮነር ጋላገር ሆኗል። አማካኙም የ5 ዓመት ኮንትራት የሚያቆየውን ውልና በ40 ሚሊዮን ዩሮ ክፍያ የማድሪዱን ክለብ ለመቀላቀልም እንዲሁም ከጫፍ ደርሷል። ተጫዋቹም ረጅም ጊዜ የፈጀውን ዝውውር ለመጨረስ በዛሬው ዕለትም ማድሪድ ተጉዞ የሕክምና ምርመራውንም ያደርጋል ተብሎ ይጠበቃል። አርጀንቲናዊው የፊት መስመር ተጫዋች አንጌል ዲማሪያ በቤኔፊካ ቤት ውሉን አራዝሟል። ዲማሪያም በፖርቹጋሉ ክለብ እስከ ሰኔ 2025 የሚያቆየውን ውልም ፈርሟል። ሊቨርፑሎች በያዝነው ሳምንት በአዲሱ አሰልጣኝ አርኔ ስሎት በማጥቃት መከላከል የሚችል በጥምር ሚና የሚጫወት የስድስት ቁጥር ስፍራ ተጫዋች ሊቨርፑል ሊለዩ ችሏል። በአሁኑ ሰዓት ገበያ ላይ አሉ ብለን የምናስባቸው የስድስት ቁጥር ተጫዋቾች አሉ። ኤንደርሰን፣ አልቫሬን፣ ማርቲን ዙቢሜንዲ፣ ሞርተን ሄልሞንድ፣ አንድሬ ትሬደን፣ ማኑኤል ኡጋርቴ፣ ጆሹዋ ኪሚሽ ናቸው። ሊቨርፑሎችም ከነዚህ ተጫዋቾች ውስጥ መካከል አንዱን ሊያስፈርም ይችላል ተብሎ ይጠበቃል። ጆዋ ካንሴሎ ወደ ማንቸስተር ሲቲ ልምምድ ተመልሷል። አዲስ ነገር ካልተፈጠረ በስተቀር አሮን ራምስዴል በአርሰናል ይቆያል። በአዲሱ season ወደ ሌላ ክለብ ከማቅናት ይልቅ እዚሁ አርሰናል ቆይቶ ከዴቪድ ራያ ቦታውን ማስመለስን ይመርጣል። አሌክሳንደር ዚንቼንኮ አዲሱ የአርሰናል የ17 ቁጥር ለባሽ ሆኗል። አርሰናሎች የሜሪኖን ዝውውር ለምን ዝም አሉ የሚሉ መረጃዎች አሉ። ነገር ግን አርሰናል እና ሪያል ሶሲዳድ በአከፋፈል ሁኔታ እና በተጨማሪ ቦነስ ላይ ንግግር እያደረጉ ስለሆነ ነው። አሁን ላይ ዝውውሩ እንደተቃረበ ማለቅም ያለበት ጉዳዮች አሉ። በዚህ ሳምንታት ውስጥም ወደ አርሰናል ይቀላቀላል ተብሎ ይጠበቃል። ሪያል ማድሪድን በይፋ ከተቀላቀለ በኋላ በእረፍት ጊዜው ላይ የነበረው ኪሊያን እምባፔ የእረፍት ጊዜውን በማጠናቀቅ ዛሬ ለመጀመሪያ ጊዜ ቡድኑን ተቀላቅሎ ልምምድ በማድረግ እንደሚጀምርም ክለቡም አሳውቋል። እምባፔ በማድሪድ ቤትም የመጀመሪያ ጨዋታውን ከ7 ቀናት በኋላ በሱፐር ካፕ ከአታላንታ ጋር በሚያደርገው ጨዋታ ላይ እንደሚያደርግ ይጠበቃል። ኪሊያን እምባፔን በማድሪድ ቤትም ዋና ቅጣት ምት መቺም ተደርጎ ተሹሟል። ማንቸስተር ዩናይትዶች ጄደን ሳንቾን በተመለከተ ከፒኤስጂ ጋር ምንም አይነት የዝውውር ጥያቄ አልቀረበለትም። ሳንቾ ጥሩ የዝውውር ጥያቄ ከቀረበለት በመጨረሻዎች ሳምንታት ውስጥም ዩናይትድን ሊለቅ ይችላል። ውሳኔው በክለቡና በአሰልጣኙ ኤሪክ ቴንሃግ ላይ ይሆናል። ሳንደር በርግ በማንቸስተር ዩናይትድ ትኩረት ውስጥ የገባ ተጫዋች ነው። በርንሌዎችም እሱን ለመሸጥ የተዘጋጁ ሲሆን የዩናይትድ አመራሮችም ከተጫዋቹ ካምፕ ጋርም ግንኙነት አድርገዋል። የኤንዞ ማሬስካ ቡድን ቼልሲ ሶስት የሚጠጉ ተጫዋቾችን በይፋ ለሽያጭ ማቅረቡ ተሰምቷል። የሰማያዊዎቹም አጥቂ አርማንዶ ብሮጃና ጨምሮ ዴቪድ ዳትሮ ፎፋና እና ትሬቮር ቻሎባን ለመሸጥ ዝግጁ ናቸው ተብሏል። የለንደኑ ክለብ ተጫዋቾችን መሸጥ የሚፈልገው በቋሚ ውል እንደሆነም ተገልጿል። ካልቫሪዮ በሊቨርፑል መቆየትን ይፈልጋል። ታዳጊው የሊቨርፑል የመስመር አጥቂ ፋቢዮ ካርቫሊዮ በቀዮቹ ቤት የመቆየት ፍላጎት እንዳለው ተገልጿል። ተጫዋቹ ምንም እንኳን ሳውዛምፕተን፣ ሌስተር ሲቲ እና ፉልሃም በመሳሰሉ ክለቦች ቢፈለግም ምርጫውን በአንፊልድ መቆየት እና ለቦታው መፋለም እንደሚፈልግ ተናግሯል። ዩሱፍ ፎፋና አሁን ላይ ቅድሚያ የሚሰጠው ጉዳይ አሁንም ግልጽ ነው። ሞናኮ ተጫዋቹን ኤሲ ሚላንን መቀላቀል እንደሚፈልግ ያውቃል።
በዚህም ክለቡን ተጫዋቹን የመልቀቅ ግዴታ ውስጥ ሊያስገባቸው ይችላል። ነገር ግን በኤሲ ሚላን እና በሞናኮ መካከል ምንም አይነት ስምምነት የለም። ሌሎች ተጫዋቹን ለማስፈረም የሚፎካከሩ ክለቦች ሲኖሩም ዌስትሃም እና ማንቸስተር ዩናይትድ ተጠቃሾች ናቸው። ነገር ግን ሁለቱም ክለቦች ለተጫዋቹ ያቀረቡት ጥያቄ የለም። በቅርቡ ማንቸስተር ዩናይትድን የተቀላቀለው ፈረንሳዊ ተከላካይ ሌኒ ዮሮ በተለያዩ ማህበራዊ ሚዲያዎች ድጋፋቸውን ሲያሳዩ ለነበሩ ሁሉ ምስጋናውን አቅርቧል። ሌኒ ዮሮ አጀማመሬ እንዲህ እንዳይሆን አልፈለኩም ነበር፣ ነገር ግን ምንም ማድረግ አይቻልም። ይህ እግር ኳስ ነው። ቀዶ ጥገናዬን በተሳካ ሁኔታ አድርጌያለሁ። እኔን ለመደገፍ ስትሞክሩ ለነበራችሁ በሙሉ ምስጋናዬን ለማቅረብ እወዳለሁ። አሁን ላይ የማገግምበት እና ለመመለስ ጥንካሬ የምሰራበት ወቅት ነው። በቅርቡም እንገናኛለን ሲል ተናግሯል። የምዕራብ ለንደኑ ቡድን ቼልሲ በፈረንጆች October ወር የሚያደርጋቸውን ሁለት ተጠባቂ ጨዋታዎች የብሪቲሽ ሚዲያው ስካይ ስፖርት ሽፋን እንደሚሰጥ ታውቋል። ሽፋኑም የሚሰጣቸው ጨዋታዎች ቼልሲ በ October ወር ከሊቨርፑል ጋር እና ከኒውካስትል ጋር የሚያደርገው ጨዋታዎች እንደሆኑም ተነግሯል። በሌላ የዝውውር መረጃዎች የምንገናኝ ይሆናል። ቸር ቆዩልን።